ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም ልዩ ስልጠና የወሰዱ ከተማ ጦርነት ኦፕሬሽን የሚሰሩ ኮማንዶዎች መቀሌ ለመግባት ተዘጋጅተው ትዕዛዝ እየተጠባበቁ መሆኑ ተሰማም። አስደናቂና ለማመን የሚከብድ ድሎች ከጦር ግንባር እየተሰሙ ነው። የመለስ ዜናዊ አገር በቁጥጥር ውስጥ ገብታለች። በመከላከያ የሚመራው ጥምር ጦሩ መቀሌን ዙሪያዋን በመክበብ ግስጋሴውን ቀጥሏል። የህወሓት ታጣቂዎች ለመከላከል ቢሞክሩም አልሳካላቸውም። አስደማሚውና የህወሓትን ጄኔራሎች ያስደነገጠ ኦፕሬሽን መደረጉ ተሰማም። ይህም ኦፕሬሽን የህወሓት ጄኔራሎችና የፖለቲካ አመራሮችን ያስደነገጠ መሆኑም ተሰምቷል። ይህ በአይነቱ ልዩ የሆነው ኦፕሬሽን ምንድነው የሚለውንም አካፍላችኋለሁኝ። በላይነሽ አመዴ ወይም ድሮናችን ወደ ትግራይ ገብታ ህወሓት ያሰበውን ተንኮል በአይኗ አይታ መረጃ አካፍለናለች። ምን አየች? ህወሓትስ ምን እያቀደን የሚለውንም አካፍላችኋለሁኝ። ለኢትዮጵያ ቆማለሁ ድምፄንም አሰማለሁ የሚለው በሀገራችን ትናንት የተጀመረው ደማቁ ሰልፍ ዛሬም ቀጥሎ ውሏል። እሱን የተመለከቱ መረጃዎችንም አካፍላችኋለሁኝ። በ2022 ምርጥ የካሜራ ጥራት ያላቸው ተብለው የተመረጡ smart ስልኮች የትኞቹ ናቸው? ምናልባት እናንተ ስልክ ለመግዛት አስባችሁ ይሆናል። ከፍተኛ ጥራት ያለው ካሜራ ስልክ ለሁሉም ሰው ተመራጭ እየሆነ መጥቷል። በዚህ ዙሪያም በ2022 እጅግ ጥራት አላቸው የተባሉ ስልኮች እነማን ናቸው የሚለውን በስተመጨረሻ አካፍላችኋለሁኝ። አብራችሁ ከቆያችሁ እኒና ሌሎች በአርዕስተ ዜና ያልጠቀስኳቸው አጫጭር አዳዲስና ፈጣን መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁን ቆዩም። ኢትዮጵያን መቼም ድንቅ ህዝቦች ነን። ኢትዮጵያ ቅን የሆነች ሀገር ናት። ኢትዮጵያን ወደቁ ስንባል የምንነሳ፣ አለቀላቸው ስንባል የምንንሰራራ፣ ጠፉ ስንባል የምንበዛ፣ ዋጋ የላቸውም ስንባል ዋጋችን ከእንቁ ልቆ የሚገኝ፣ ደክመዋል ስንባል እንደ ንስር ኃይላችንን እያደስን እንደ አንበሳ የምናገሳ ሚስጥር የሆንን ህዝቦች ነን። እኛ ደግሞ ኢትዮጵያውያን ነን። ጊዜ የወለዳቸውና ታሪካዊ ጠላቶች ከውስጥም ከውጭም ሆ ብለው ቢነሱብንም በፈጣሪ እርዳታ በእንቁ ልጆቿ የደምና የአጥንት መስዋዕትነት ኢትዮጵያ አሁንም እያሸነፈች ነው። ወያኔን እንደ የቱሮው ፈረስ እየተጠቀሙበት የሚገኙት ምዕራባውያን ኃይሎች ሀገራችንን ፋታ እንድታጣ ጠንክረው እየሰሩ እንደሚገኙ መመልከት ለሁላችንም ቀኝ የሆነ ነገር ነው። እኛ ኢትዮጵያን የውጭ ኃይሎች ጣልቃ ገብነትን እንደማንቀበል እስከ ዶቃ ማሰሪያቸው ድረስ ለመናገር ትናንትና ዛሬ ቀጠሮ ተይዞ በአዲስ አበባና በተለያዩ የክልል ከተሞች ደማቅ ሰልፎች እየተደረጉ ነው። የሰልፉም መፈክር ለኢትዮጵያችን እንቆማለን፣ ድምፃችንን እናሰማለን ነው የሚለው። ትናንት በአዲስ አበባና በሐዋሳ፣ በናዝሬት የተለያዩ ትልልቅ የክልል ከተሞችና በአዲስ አበባ የተደረገው ሰልፍ ዛሬም ቀጥሏል። በደሴ፣ በኮምበልቻ፣ በወልዲያ፣ በጎንደር በተለያዩ ወረዳዎች ሰልፉ ዛሬ ቀጥሎ ውሏል። ይህ ህዝብ አይኑ እያየ በጠራራ ፀሐይ የቆመበትን ቤቱን የተቀማ ህዝብ ነው። መሰረታዊ የሚባሉ መብራትና ውሃ የመሳሰሉት አገልግሎቶች እንኳ በወጉ የማያገኝ፣ ተሰምቶ በማያልቅ የኑሮ ውድነት የሚሰቃይ፣ በልቶ ማደር የከበደው ህዝብ ነው። ልጆቹ ተምረው ስራ ማግኘት ያልቻሉ፣ መጨረሻ በወደቀ የአገልግሎት አሰጣጥና በሙስና የተሰላቸ ህዝብ ነው። በእውቀት በጉልበቱ ባገለገላት ሀገሩ ሲታመም የሄድበት አምቡላንስ በአይኑ እየዞረ ሌቦችና ሙሰኞች በሚሊዮን ብር መኪና ውሃ ረጭተውበት የሚያልፉ ህዝብ ነው። ግን ሀገሩ ከዚህ ሁሉ ህመሙ በላይ ናት። ከፍ አድርጎ ከያዘው መፈክር ስር የብሶት መፈክር የደበቀ ህዝብ ነው። የተደበቀው መፈክርን ተመልከቱ። የመሪዎች ተግባር የአገሩ መደፈር ለሚያመው ህዝብ የህዝቡን ህመም መታመም መቻል ነው። መከላከያ ሰራዊት አድዋን ተቆጣጥሯል። በሽሬና አላማጣ የእርዳታ ሰራተኞች ሙሉ ለሙሉ የምግብ ቁሳቁሶች ለህብረተሰቡ እያቀረቡ ሲሆን የባንክ አገልግሎት የሚቀጥለው ሳምንት ይጀምራልም ተብሏል። በራያ ግንባር ካለማጣ ከተማ በስተቀኝ ቀርሶሌ፣ ባሌና ኮትኮቴ በርካታ የህወሓት ታጣቂዎች እጅ ሰጥተዋል። ህወሓት አብዛኛው ሰራዊቱን መቀሌ ዙሪያ ሰብስቧል። መቀሌ ከተማ ከግንባሩ የሸሹ በርካታ የህወሓት ታጣቂዎች እንዳሉ የደረሰንም መረጃ አመላክቷል። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆነችውን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ የሐሙሲት፣ የበላጎ፣ የኮባ፣ አላማጣ፣ ኮረም እና ሌሎች በርካታ አካባቢዎችን ነጻ አውጥቷል። በዚህ ምክንያት የህወሓት ጉጀሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግር አውጪ ብሎ እየተበተነ ነው። ህዝቡ በጁንታው ተስፋ ቆርጧል። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገቡ ነው። አውሬዎቹም ራሳቸውን ለማዳን እባካችሁ እንደራደር እያሉ ነው። የውጭ የጡት እናቶቻቸው እባካችሁ አላምዱን እያሉ ነው። በቃ በጁንታው ቤት ጩኸት በዝቷል። በእንቅርት ላይ ጆሮ ደግፍ እንዲሉ በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽንም ተካሂዷል። በዚህም ከ2 ሳምንታት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያዩ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን የሰራዊት አባላት አስደናቂ በሚባል መልኩ አስለቅቆ ወደ አህዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎችም ጠቁሟል። በዚህ ልዩ ኦፕሬሽን የወገን የኮማንዶ፣ የአየር ወለድና የበላይነህ አመዴ ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮቻችን እየገለጹ ነው። በኦፕሬሽኑ የሚያስገርመው ጉዳይ ከጥቂት የልዩ ተልዕኮ አባላት የአካል መቁሰል ውጪ አንድም የተልዕኮ አባላት በሕይወታቸው ላይ ጉዳት አለማድረሱ አስገራሚም አድርጎታል። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩ ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጄኔራሎችን ያስደመመ መሆኑን እየተገለጸ ይገኛል። ሁኔታው ቡድኑን ያሸማቀቅና ያዋረደ በመሆኑ ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች ተነጋግረዋል። በዚህም መሰረት ከዚህ በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመቀጠል በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁት የመከላከያ ሰራዊት ዩኒፎርም የራሳቸው ሰራዊት በማልበስ ለሰላም ድርድር መሳለጥ ስንል የማረክናቸውን የሰራዊት አባላት በነጻ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑን በላይነሽ አመዴ በአይኗ አይታ መመለሷን ምንጮችም ገልጸዋል። ይህን የተመለከተ የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ኦፕሬሽኑ እንዴት እየተካሄደና ህወሓት በኦፕሬሽኑ ምክንያት ካጋጠመው ሀፍረት ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጅ እንደነበር ይፋ ያደርጋል ተብሎም ይጠበቃል። ልዩ የከተማ ውጊያ ስልጠና የወሰዱ ኮማንዶ መቀሌ ለመግባት መዘጋጀታቸውም ተሰምቷል። ጀግናው ጥምር ሰራዊት በሰለጠነ የውጊያ ስልት ጠላትን እየመታ አድዋ ደርሷል። አድዋ ማለት ከመቀሌ ቅርብ ርቀት ላይ የምትገኝ ወሳኝና ስትራቴጂ ከተማ ናት። አሁን በደረሰን መረጃ መሰረት ከሁሉም አካባቢ ተገርፎ የሸሸ ሁሉ መቀሌ ገብተው ከተማዋን አጨናንቀዋልም ተብሏል። ህወሓት ላለፉት ወራት መቀሌ ከተማ ውስጥና ራሳቸውን ለማትረፍ በሚል ቅዠት በዙሪያዋ ከፍተኛ ምሽጎችን ሲቆፍር መክረሙ ይታወሳል። እናም በአሁኑ ሰዓት በከተማ ውጊያ ልዩ ስልጠና የወሰዱ ኮማንዶ ሰራዊቶች መቀሌ ለመግባት ተዘጋጅተው መቆማቸውም ነው የተሰማው። መለስ ዜናዊ አገር አድዋ በመከላከያ ቁጥጥር ውስጥ ገብታለች። አድዋ እንደምታውቁት ባለብዙ ታሪክ ናት። በ2022 ምርጥ የካሜራ ጥራት አላቸው ተብለው የተመረጡ ስማርት ስልኮች የትኞቹ ናቸው? ስማርት ስልክ አምራቾች ለካሜራ ጥራት ትኩረት ሰጥተው እየሰሩ ይገኛሉ። ስማርት ስልክ ግዢ ላይ የማሻሻያ ነጥብ እየሆነ ከመጣው ውስጥም የካሜራ ጥራት ደረጃ አንዱ እየሆነ ይገኛል። ከዋነኞቹ የስማርት ስልኮች አምራቾች አፕል እና ሳምሰንግ ጀምሮ እስከ ጎግል እንዲሁም ሌሎች የስማርት ስልኮች አሁን አሁን ካሜራቸው በሚያነሷቸው ከፍተኛ ጥራት ያለው ምስል ተመራጭ እየሆኑ መጥተዋል። አፕል፣ ጎግል እና ሳምሰንግን ጨምሮ ሁሉም የስማርት ስልክ አምራቾች የካሜራቸውን ጥራት ለማሳደግ artificial intelligence ቴክኖሎጂን እስከ መጠቀም ደርሰዋል። 2022 ባላቸው የካሜራ ጥራት ቀዳሚውን ስፍራ የያዙ ስማርት ስልኮችም አይፎን 14 ፕሮ፣ በቅርቡ ይፋ የተደረገው አይፎን 14 ፕሮ 48 ሜጋባይት pixel ካሜራ የተገጠመለት ሲሆን እጅግ ጥራት ያላቸው ምስሎችን ውብ ተፈጥሯዊ ቀለሞችን በጠበቀ መልኩ ማንሳት ይችላል። ሰፊ ማዕዘን ያለው ሌንሱ ምርጥ ከሚባሉት ውስጥም አንዱ ሲሆን አነስተኛ ብርሃን ሲኖርና በምሽት ጥራት ያላቸው ምስሎችን ያነሳል። ሌላኛው ስልክ ደግሞ ጎግል ፒክስል 7 ፕሮ ይባላል። ጎግል ፒክስል 7 ፕሮ ስማርትፎን ሶስት ሌንስ ያለው ካሜራ የተገጠመለት ሲሆን ካሜራው ጥራትም 50 mega pixel መሆኑ ተጠቅሷል። Smart ስልኩ እጅግ ጥራት ያላቸው ምስሎችን ያነሳል የተባለ ሲሆንም 5 እጥፍ zoom ያለው ሲሆን ይህ በርቀት ላይ ያለ ነገርን በጥራት ለማንሳትም ያስችለዋል። ሌላኛው ስልክ ደግሞ ሳምሰንግ ጋላክሲ 22 አልትራ ነው። ሳምሰንግ ጋላክሲ 22 አልትራ 40 ሜጋባይት pixel የካሜራ ጥራት ያለው ሲሆን እስከ 8K ቪዲዮ ጥራት ድረስ በመቅረጽ መቅረጽ እንደሚችል ተነግሮለታል። 10 እጥፍ zoom ያለው ሌንስ ያለው ሲሆን ይህም በርቀት ላይ ያለ ነገርን በጥራት ለማንሳት ያስችለዋል ነው የተባለው። ሌላኛው ስልክ ሶኒ ኤክስፕራ ፕሮ 1 ይባላል። ሶኒ ኤክስትራ ፕሮ 1 እያንዳንዳቸው 12 mega pixel የምስል ጥራት የሚያነሱ ሶስት ሌንሶች የተገጠሙለት ሲሆን ይህ ምስሎችን በጥራት እንዲያነሳ አስችሎታልም ተብሏል። ሌላኛው ስልክ ደግሞ ህዋዊ ሜት 50 ይባላል። በየትኛውም የዓለም ክፍል በሳተላይት የሚሰራ ሜት 50 smart ስልክ ከጀርባው 50 የካሜራ ሌንሶች የተገጠሙለት ሲሆን ሌንሶቹ 50 mega pixel፣ 13 mega pixel እና 12 pixel ናቸው። ከፊት ለፊት አሊያም ሰፊ ካሜራው ደግሞ አንድ ሲሆን የሌንሱ ምስልም የማንሳት ጥራትም 13 mega pixel ነው ተብሏል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ተመኘውኝ።